ኣታ ኣነሰ ናበለኒ ደሴ በረምበረም፣ ኣታ ኣነሰ ናበለኒ ደሴ በረምበረም በረምበረም በረምበረም።
የወጋገን ናትና 10 ኪሎ ሜትር የጎዳና ላይ ሩጫ ውድድር በመቀሌ ተደረገ። በናትና ስፖርት ኢቨንትስ አዘጋጅነት እየተካሄደ የሚገኘው የወጋገን ናትና 10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ትናንት እሁድ በመቀሌ ከተማ መነሻና መድረሻውን ሮማናት አደባባይ በማድረግ ተካሂዷል። በሶስተኛ ዓመት ውድድሩ የአዋቂዎችና አትሌቶች ፉክክር እሁድ ከመካሄዱ በፊት ቅዳሜ ዕለት በመቀሌ ዩኒቨርሲቲ አዲያቂ ካምፓስ በሚገኘው ሜዳ የህፃናት ውድድር ለመጀመሪያ ጊዜ በተለያየ የእድሜ እርከን ተካሂዷል። በህፃናት ውድድር እንደየእድሜያቸው አሸናፊ የሆኑ ህጻናት የማበረታቻና የትምህርት ቁሳቁስ እንዲሁም ሌሎችን የገንዘብ ሽልማቶችን በተጨማሪም ለተሳታፊዎች ሜዳሊያ አግኝተዋል። በዋናው የአዋቂዎች ውድድር ላይ ደግሞ በሁለቱም ጾታ በርካታ አትሌቶችና በሺዎች የሚቆጠሩ የከተማው ነዋሪና ቱሪስቶች ተሳታፊ ሆነዋል። በውድድሩ ተሳታፊዎች እየተዝናኑ ለጤናቸው ጠቃሚ የሆነ እንቅስቃሴዎችን ሲከውኑም ተመልክተናል። በሩጫ ፉክክሩም ቀዳሚ ሆኖ ለማጠናቀቅና ለመሸለም እየተዝናኑ ሲሮጡ አስተውለናል። በአትሌቶች ፉክክር ከተለያዩ ክለቦች የተውጣጡ በመሆናቸው አሸናፊ ሆኖ ለማጠናቀቅ የወደፊት የሩጫ ህይወታቸውንም ፈር ለማስያዝ እንዲህ አይነት ውድድሮች አጋዥ በመሆናቸው ብርቱ ፉክክር አድርገዋል። በዚህ ፉክክር በወንዶች ገብረ ጊዮርጊስ ተክላይ በ31 ደቂቃ 44 ሰከንድ ከ53 ማይክሮ ሰከንድ፣ እንደዚሁም ምሩጽ ውበት በ31 ደቂቃ 48 ሰከንድ 87 ማይክሮ ሰከንድ ሁለቱም ከጉና ቀዳሚና ተከታይ አሸናፊ አትሌቶች ሆነዋል። ኃይለማርያም ኪሮስ ደግሞ ከመብራት ኃይል በ31 ደቂቃ 53 ሰከንድ 77 ማይክሮ ሰከንድ ሶስተኛ በመሆን ጨርሷል። በሴቶች የተካሄደውን ውድድር ፎቴን ተስፋይ ከመሰቦ በ35 ደቂቃ 32 ሰከንድ 84 ማይክሮ ሰከንድ ጊዜ አሸናፊ ስትሆን፣ ጎይቶም ገብረስላሴ ከበወልቃ በ36 ደቂቃ 2 ሰከንድ ከ74 ማይክሮ ሰከንድ ሁለተኛ፣ እንዲሁም አበራሽ ምናስቦ ከሱብ ኮንስትራክሽን በ36 ደቂቃ 02 ሰከንድ ከ22 ማይክሮ ሰከንድ ሶስተኛ በመሆን ጨርሰዋል። በውድድሩ በሁለቱም ጾታ ከ1 እስከ 7 አሸናፊ ለሆኑ አትሌቶች የገንዘብና ሜዳሊያ ሽልማት ሲበረከት አንደኛ ለወጡ 60 ሺ ብር፣ ሁለተኛ 30 ሺ ብር፣ ሶስተኛ ደግሞ 20 ሺ ብር ተሰጥቷቸዋል። የውድድሩ አሸናፊ አትሌቶች ፉክክሩ እንዴት እንደነበር የተሰማቸውንም ስሜት አጋርተውናል።
ውድድሩ በጣም አሪፍ ነው። ከጀመርነው ውድድር ደግሞ ከዚህ ጀምረን ያው ውድድሩ በጣም ዳገትና ቁልቁለት የበዛበት ነበረ። ያው እዚህ ውድድር ደግሞ ዳገትና ቁልቁለቱ ተቋቁመን በማሸነፍ አንደኛ ወጥ ያለው በጣም ደስ ይል ነበር። መጋጨት ነበረ። ያው ተጠላልፈን ለመውደቅ ሞክረን ነበር፣ ግን የእግዚአብሔር ፍቃድ ሆኖ አልወደቅኩም እና አሪፍ ነበር። ያው እንኳን አልወደቅኩ፣ ቆንጆ ነበር።
ውድድሩ አሪፍ ነው። ከመጀመሪያ ከወንዶች ጋር ነው የተለቀቅነው እና በጣም ደስ የሚል ነበር። ፉክክር የበዛበት ነበረ እና በፉክክር ስንደርስ ደግሞ መንገድ ላይ ደግሞ መቆራረጥ ምናምን ተጀምሮ ነበረ። ከወንዶች ጋር ደርጋ እኩል ከ3 ኪሎ ሜትር የሚያክል የሚሆን ከወንዶች ጋር ነው የሄድነው እና በጣም ደስ የሚል ውድድር ነበረ። አሪፍ ውድድር፣ ፉክክር የበዛበት ነበረ።
እንዲህ አይነት ውድድሮች መካሄዳቸው ለጀማሪና ወጣት አትሌቶች የሚሰጡት ጥቅም የጎላ በመሆኑ ሊቀጥልና ሊበዛ ይገባል ብለዋል አትሌቶቹ።
አዎ፣ አሪፍ ነው ማለት ለሚያድግ ልጆችም በጣም ደስ የሚል ነው እና ሰርተው ሁሉም እንደዚህ ውድድሮች ቢበዛና አትሌት በአብዛኛው የሚወጣበት ይሆናል ብዬ አስባለሁ እና እንደዛ አይነት ውድድሮች መብዛት አለበት ብዬ አስባለሁ።
ለሁለተኛ ነው የተሳተፍኩት። አምና ተወዳድሬ ነበርኩ። አምና የወጣሁበት አምስተኛ ወጥቼ ነበርኩ። ከአምና ደግሞ የተሻለው የዛሬ ዓመት አንደኛ ወጥቻለሁ። በጣም ከአምና የዛሬ ዓመት ደስ ይላል። በማሸነፌ በጣም ደስታ ይሰማኛል ማለት ነው።
የሩጫ ውድድሩ ተሳታፊዎችም በዝግጅቱ እንደተደሰቱና እንዲህ አይነት ውድድሮችን መካሄዳቸው ለጤና የሚሰጠው ጥቅም እንዳለና አጠቃላይ ስሜታቸውንም ነግረውናል።
አጠቃላይ ስታየው ለጤናም ለሁሉም ነገር በጣም አሪፍ ነው። እኔ በጣም ደስተኛ ነኝ።
በጣም አሪፍ ነው። ደስ ይላል። እንደዚህ አልጠበቅነውም እኛ ግን ስሮጠው ብዙ ርዝመት አለው፣ ብዙ ርቀት ደግሞ አለው። ግን እንደዚህ እኔ እወጣለሁ ብዬ በጣም ደክሞ ነበረ። ግን ሰው ሳየው በጣም ደስ አለ። ሩጫው ለመጀመሪያ ጊዜ ነው አሁን የተሳተፍኩት እና ሩጫው በጣም ደስ ይላል።
እኔም በጣም ከምጠብቀው በላይ ነው ያገኘሁት። በጣም ደስ የሚልና የሚያዝናና በጣም fun አድርገን ነው።
አዎ፣ በጣም ደስ ይላል። ሀገራችን እንደዚህ ሆና ሰላም ሆኖ ሁል ጊዜ ሰላም እንዲሆንልን ነው የምመኘው። በጣም ደስ ብሎኛል።
የዘንድሮን ውድድር በጥሩ ሁኔታ መጠናቀቅ አስመልክቶ የናትና ስፖርት ኢቨንትስ መስራችና የቦርድ ሊቀመንበር አትሌት ገብረ እግዚአብሔር ገብረ ማርያም የአሁኑ ዝግጅት ከዚህ በፊቶቹ ውድድር እየተሻሻለ እንደመጣና ጥሩ እንደነበርም ለአርትስ ገልጿል።
ሶስተኛ ጊዜ በጣም ደምቆ ከሁለቱም ውድድሮች በጣም የተሻለ ሆኖ ነው ያገኘሁት። ተሳታፊ በጣም ከነበረው ጨምሮልናል።
የከተማውም ነዋሪ ሩጫው በአግባቡ አውቆት በመርሃ ግብር ውስጥ አካቶት በጣም ጥሩ እየተንቀሳቀሰ ነው ማለት ይቻላልና ከዚህ የበለጠ እንዲሆን እንመኛለን። ዘንድሮ ደግሞ ከነበሩ ሁለቱም የተሻለ ነው ማለት ይቻላል።
አትሌት ገብረ እግዚአብሔር በቀጣይ በተሻለ ደረጃ ለማስኬድና ለማጠናከር ስራዎችም ይሰራሉ። ናትና ሲመሰረት የያዘውን ዓላማም ግብ ለማድረስ እየተጋን ነው ብሏል።
አራተኛው ላይ በጣም ከዚህ የበለጠ ሰው እንዲኖር ነው የምንፈልገው። እኛ ደግሞ ሽልማቱ አራተኛው ላይ የተሻለ እናደርገዋለን ብለን እናስባለን። በአጠቃላይ የዚህ የናትና ስፖርት ኢቨንትስ ዓላማ የሚመታ ወይ ጎሉ በትክክል የሚያገኝበት ጊዜ ብለን እናስባለንና ለአራተኛ ዓመት በደንብ ተዘጋጅተን ከዚህ የበለጠ ለማድረግ ሁላችንም ጥሪ በዚህ አጋጣሚ አስተላልፋለሁ።
የዘንድሮ ሶስተኛው የወጋገን ናትና የጎዳና ላይ ሩጫ ውድድር ስኬታማ ሆኖ እንዲጠናቀቅ ላገዙ አካላትና ግለሰቦች ናትና ምስጋናውን ችሯል። የአራተኛ ዓመት ዝግጅቱንም በተሻለ ሁኔታ ለማካሄድና የተሳታፊዎችንም ቁጥር ለማብዛት በናትና በኩል ቃል ተገብቶ ተጠናቋል።